ሰላም ተማሪዎች እንዴት ናችሁ? ሰላም ተማሪዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ ልጆች subscribe በማድረግ ቤተሰብ የሆናችሁ፣ ዛሬ የምናየው department ከመምረጣችን በፊት ማየት ያለባችሁ መሰረታዊ ነገሮች ይሆናል ማለት ነው። እሱ አንደኛ ነው። ሌላ ሶስተኛ፣ ሁለተኛ ኢንጂነር የኔ department ኡን ከመረጡት በኋላ የኔ ፍላጎት ነው ወይስ የቤተሰብ ነው፣ የጓደኛ፣ የመምህር የሚለውን በደንብ በትኩረት ለማየት እንሞክራለን። ሌላኛው ደግሞ ምን ይሆናል? Engineering ከመምረጣችን በፊት ማየት ያለብን አምስቱ ወሳኝ ነገሮች የሚል ሶስት ርዕስ እናነሳና እያንዳንዱን በሰፊው እናያለን ማለት ነው። በነገራችን ላይ ይህንን ነገር ሳነሳ እኔ ከዚህ በፊት department ስመርጥ በጣም ተወዛግቤ ነው የመረጥኩት እና በዛን ሰዓት የቆጨኝን ነገር ለእናንተ ያግዛችኋል ብዬ ስላሰብኩኝ share ለማድረግ ስለፈለኩኝ ነው። እና የምናወራው የምናየው ነገር በጣም የሚጠቅም ስለሆነ ቪዲዮውን ስትጀምሩ አደራችሁን like እያደረጋችሁ፣ ይህ ቪዲዮ 2000 view ካለው 500 like እፈልጋለሁ። Like እያደረጋችሁ እንደገና ደግሞ ከቻላችሁ VPN እያበራችሁ ብታዩልኝ ደስ ይለኛል። እና like ማድረጋችሁ ምንድነው ለተለያዩ እህት ወንድሞቻችን እንዲዳረስ ስለሚጠቅም ማለት ነው። እሺ እንግዲህ እንዳልኳችሁ department ከመምረጣችን በፊት ማየት ያለብን መሰረታዊ ነገር ምንድን ነው? አንደኛው ለምንድን ነው አብዛኛው ተማሪ ከተመረቀ በኋላ አብዛኞቹ ተማሪዎች ከተመረቁ በኋላ በተማሩበት ትምህርት የሚቆጩት? ይህ ጥያቄ አሁን በጣም መታየት ያለበት ነገር ነው። ይህን ባለማር ኑሮ፣ ለምሳሌ አንድ mechanical engineering ተምሮ የተመረቀ ተማሪ mechanical ጨርሶ 5 ዓመት ሙሉ ተምሮ ጨርሶ ከዛ በኋላ መጨረሻ ላይ ምን ይላል? ወይኔ ይህንን department ባልማረው ይላል። Electrical ም እንደዛው፣ biomedical ም እንደዛው፣ even medicine ራሱ ሀገራችን ላይ አሁን እየሰማን ነው። ለምንድን ነው ይህ አይነት ጥያቄ የሚመጣው ነው ባጭሩ። ሌላም department ኦች ብታነሱ management፣ economics፣ ሌላውንም department ማለት ነው። እንግዲህ ለአንዱ የምናወራው ለሁሉም ስለሚሆን ይህን ባደርግ ኑሮ ሌላኛው ቁጭት ራሱ ይሄ ነው። እንግዲህ 5 ዓመት ሙሉ አንድ ተማሪ ወይም 4 ዓመት እንግዲህ minimum ኡ እንደ ሀገራችን የትምህርት curriculum አንድ ተማሪ ግቢ ላይ የሚቆየው 4 ዓመት ነው። ስለዚህ 4 ዓመት ሙሉ ግቢ ላይ የቆየ ተማሪ ለምንድን ነው ይህን ባደርግ ኑሮ ብሎ የሚቆጨው ማለት ነው። እንግዲህ ይህን ጥያቄ ለመመለስ ከአሁኑ መጀመር አለብን ማለት ነው። እሺ ሌላኛው ኑሮ ይህን ብማር ኑሮ እያለ ምን ይላል ይቀጥላል ማለት ነው። እንግዲህ mechanical engineering ን ተመርቆ electrical ብማር ኑሮ ወደኋላ ማሰብ ማለት ነው። Electro mechanical ብማር ኑሮ፣ biomedical ብማር ኑሮ፣ industrial ብማር ኑሮ፣ ይሄ ጥያቄ ከምን መጣ ነው። እሺ የእኔ ፍላጎት ነው ወይስ የቤተሰብ? አንደኛው ይሄ ነገር ስላልተመለሰ ነው። በአብዛኛው ብዙ ተማሪ ሲወዛገብ የምታዩት አንደኛው ወይ በቤት በምንድን ነው የሚገባው ወይ በቤተሰብ ግፊት ነው የሚሆነው። ያ ማለት father ኡን ማለት አባቱን በጣም ስለሚወድ ወይም ደግሞ እናቱን በጣም ስለሚወድ ይህንን department ብትማር ልጄ successful ትሆናለህ፣ ውጤታማ ትሆናለህ ይባላል። ከዛ በኋላ ግን ልጁ የሚማረው ራሱ ነው። ምንም እናቱን ቢወዳት ወይም አባቱን ቢወደው ያ ልጅ ገብቶ ምን አይልም ማለት እናቱ ወይም አባቱ ትምህርቱን አትማርለትም አይማርለትም፣ ይቅርታ። ስለዚህ ማድረግ ያለበት ምንድን ነው? የራሱና ራሱን መወሰን ያለበት ማለት ነው። ስለዚህ ከዚህ ጥያቄ መዳን አለባችሁ ሁላችሁም። አደራችሁን እናታችሁ ይህን department ተማሩ ስላለቻችሁ ወይም አባታችሁ ወይም ወንድማችሁ ብቻ የሆነን ሰው ለማስደሰት ብላችሁ የሆነ department ላይ join አድርጋችሁ መማር የለባችሁም ማለት ነው። አክስት፣ አጎት፣ የወንድም ልጅ፣ የእህት ልጅ ምናምን ገለመሌ አይሰራም። Preparatory ላይ የተዋወቃችሁት መምህር፣ ምክንያቱም የእናንተን potential የሚለካው ወይም የሚመዝነው እሱ አይደለም። የራሳችሁ ፍላጎት እና ፍላጎት ነው። የመጀመሪያው ፍላጎት ነው። ከዛ በኋላ potential ኣችሁን ማወቅ፣ እንግዲህ engineering ለመቀላቀል ምን እንደሚያስፈልግ ቀድሞ ማወቅ ማለት ነው ባጭሩ። ይሄ medicine ም ለመቀላቀል እንደዛው፣ ፋርማሲ ከሆነ pharmacist ለመሆን የሚያስፈልጉ criteria ዎችን ቀድሞ ለማሟላት መሞከር። ከዛ veterinary medicine ም እንደዛው ማለት ነው። ወይም other natural science ም ሊሆን ይችላል፣ agri ም ሊሆን ይችላል ማለት ነው። እሺ ከጓደኞቻችን፣ ጓደኛ ሲባል አብሮን class ላይ ያለው ላይሆን ይችላል። ከዚህ በፊት ቀድሞ የሆነ department የገባ ተማሪ ለምሳሌ የሆነ department ይሄዱና ለምሳሌ እንበልና engineering መቀላቀል የፈለገ ተማሪ electrical engineering ኡን ሄዶ ሲጠይቀውም ስለ electrical engineering ጥሩ ይሰጠዋል። ስለ biomedical ሄዶ ሲጠይቅ፣ የሆነ ጓደኛውን ሄዶ ሲጠይቅ biomedical ይላል። ይሄ ልጅ እንዴት ነው ሊወስን የሚችል? አራት አምስት department ሄዶ አጣራ። ከዛ በኋላ የትኛውን ነው ለመቀላቀል join ለማድረግ የሚወስነው? በጣም ይምታታል። ስለዚህ መሆን ያለበት ምንድን ነው? በራሱና በራሱ ምንድን ፍላጎትና ወይ መሆን አለበት ማለት ነው። እሺ ቤተሰብ፣ እናት፣ አባት፣ ወንድም፣ አክስት፣ ጓደኛ department ለመምረጥ ወሳኝ ሊሆኑ አይችሉም ነው። ይህን ጥያቄ ቀድማችሁ መመለስ አለባችሁ። እንዲሁም ቅድም እንዳልኳችሁ መምህራን። እሺ፣ ከዛ እንግዲህ እዚህ ጋር አንድ ላነሳው የፈለጉት በጣም ወሳኝ ነገር engineering ከመምረጣችሁ በፊት ማየት ያለባችሁ አምስቱ ወሳኝ ነገሮች። ይሄ ነገር ግን ለሁሉም department ይሰራል። ለ engineering department ያው እንደ sample ነው የወሰድኩት። እንደ ኢትዮጵያ በጣም ትልልቅ ዩኒቨርሲቲዎች ላይ እስከ 23 24 አካባቢ የሚደርሱ department ኦች ይሰጣሉ። የ engineering department ኦች ማለት ነው። በየፋካልቲ ተከፋፍለው ለምሳሌ ባህር ዳር፣ መቀሌ፣ አዲስ አበባ ሳይንስ እና ቴክኖሎጂ፣ አዳማ ሳይንስ እና ቴክኖሎጂ፣ ሐዋሳ፣ አርባ ምንጭ እነዚህ ዩኒቨርሲቲዎች ላይ የ engineering እነዚህ ሀረማያ፣ ጅማ የ engineering department በጣም በሰፊው ይሰጣል። ስለዚህ እነሱን የ engineering department ኦች ከመቀላቀላችን በፊት ወይም join ከማድረጋችን በፊት ማወቅ ያለብን ወይም ደግሞ መረዳት ያለብን ነገር ምንድን ነው ነው። እንግዲህ ቢያንስ አምስት ወሳኝ ነገሮች ናቸው ብዬ አስቀምጫቸዋለሁ። እሺ፣ ስለዚህ top five things to be considered before joining engineering። እሺ፣ የመጀመሪያው ምንድን ነው ካልን አንደኛው ሊሆን የሚችለው is that your passion and interest። Yeah፣ አሁን አንድ ተማሪ engineering መቀላቀሉ የ engineering department የትኛውም department ሊሆን ይችላል። Electrical የምንበለው፣ biomedical የምንበለው፣ electromechanical፣ industrial በጣም ብዙ ነው። ኮተም፣ ሲቪል የሚገራርም department ነው join የሚያደርገው። ነገር ግን የመጀመሪያ የልጅቱ ወይም የልጁ passion ኑ ነው ወይስ አይደለም፣ ከዛስ interest ኡ ነው። ይህም በደንብ መለየት መታወቅ አለበት ማለት ነው እንጂ ዝም ብሎ engineering ስለተባለ ዘው ተብሎ የ engineering department አይመረጥም። ምክንያቱም ይሄ ወሳኝና ወሳኝ የሆነ ነገር ነው። የነገ ህይወታችሁ የሚወስን ነገር ነው። ቀድሞ ምን መደረግ አለበት? መወሰን አለበት። ማን ነው የሚወስነው? እራሳችሁ። እሺ፣ በጣም አሪፍ። ሌላ በዚህ ስር ልናየው የፈለኩት ነገር ምንድን ነው? እሺ፣ ይህን አሁን ወደዚህ ከፍ ማድረግ እችላለሁ። Do you enjoy on what? እሺ፣ ይቅርታ። እሺ፣ working with machines፣ ለምሳሌ የተለያዩ ማሽኖች ላይ የመስራት ፍላጎት ያለው ሰው። እንግዲህ በጣም ብዙ ማሽኖች አሉ እንደምታውቁት፣ ይሄ ነው ይሄ ነው ብለን ብንዘረዝር ጊዜ አይበቃም። ስለዚህ የተለያዩ ማሽኖች ላይ የመስራት passion አለ። Solving problem፣ ችግሮችን መፍታት ትልቁ የ engineering department ኦች እንግዲህ engineering department ስንማር ምንድነው? ችግርን መፍታት ነው። Problem solve ማድረግ። እንግዲህ እንደኛ ሀገር ታውቁታላችሁ፣ በጣም ብዙ መፈታት ያለበት ችግር አለ ገና address ያላደረግነው። ስለዚህ engineering ን ተቀላቀላችሁ ማለት ምን እያደረጋችሁ ነው? ባጭሩ ነገ ከነገ ወዲያ ከ5 ዓመት ብቻ ከሆነ ዓመት በኋላ even ራሱ የመጀመሪያ ዓመት ሆናችሁ ሁለተኛ ዓመት፣ ሶስተኛ ዓመት፣ አራተኛ ዓመት የሆነ problem address ታደርጋላችሁ ወይም ትፈታላችሁ ማለት ነው። እሺ፣ creating new technologies በጣም አሪፍ። አሁን አዳዲስ ቴክኖሎጂዎች ምን ማለት ማምረት፣ መፍጠር፣ innovate ማድረግ ወይም create ማድረግ። እሺ፣ እንደዚህ አይነት passion ነው ያላችሁ ወይስ interest ነው ያላችሁ? Okay፣ ስለዚህ እነዚህ አሁን የምናወራቸውን ነገር ከሞላ ጎደል የምትፈልጉ ከሆነ join ብታደርጉት ነገ ከነገ ወዲያ ህይወታችሁ ላይ ምንም ቁጭት አይኖርባችሁም ማለት ነው። እሺ፣ በመሀል እንግዲህ subscribe ማድረግ አለባችሁ። በአብዛኛው ተማሪ ሳይ ለምን እንደሆነ አላውቅም subscribe ትንሽ ነው ያለው እና subscribe አድርጉት ቻናሉን በደንብ የበለጠ እንዲያድግ ማለት ነው። እና እንዲህ እያልን በደንብ መግለጽ አለብን። እሺ፣ ወይም ማየት አለብን። ከዛ ሁለተኛው ደግሞ ምን ይሆናል? Skills and strengths። አሁን አንድ engineering መቀላቀል ወይም join ማድረግ የሚፈልግ ወይም የምትፈልግ ተማሪ በሁለተኛ ደረጃ ምን ሊኖራት ይገባል? Skill ዋ ምንድን ነው? ወይም ጥንካሬዋ ምንድን ነው? በቃ ሲጀመር እንግዲህ እንደ ተማሪ ወይም እንደ ሰው ልጅ ድክመታችንን እና ጥንካሬያችንን ማወቅ አለብን። ይህ ግድ ምንም ህይወታችን ላይ መሰረታዊ የሆነ ነገር ስለሆነ መሸፋፈን አያስፈልግም። ስለዚህ skill ኤ ምንድን ነው? Strengths ምንድን ነው? ምን ለማድረግ? የ engineering department ኦችን ለመቀላቀል። በጣም ሰፊ department ነው ያለው። አንድ ብቻ፣ ሁለት ብቻ፣ ሶስት ብቻ ጠቅሰን የምንተወው አይደለም። ስለዚህ ሰፊ እድል ነው ያላችሁ። የመጀመሪያው ግን የእናንተን skill እና strengths ማወቅ ያስፈልጋል ነው። እሺ፣ በዚህ ውስጥስ ምን ማወቅ አለብን ቀድመን ነው። Different branches require different skill sets። Yeah፣ አሁን ይሄ ማለት ምን ማለት ነው? አንድ mechanical engineering join ያደረገ ተማሪ እና ሌላ department ብንወስድ ለምሳሌ software engineering Join ያደረገ ተማሪ ያላቸው ሊኖራቸው የሚችለው skill አይገናኝም። የሆነ part ላይ ሊገናኝ ይችላል፣ ግን በጣም የተራራቀ ነው። ስለዚህ እሱን ቀድመን ማወቅ አለብን። Mechanical engineering ለመቀላቀል ምን አይነት skill ያስፈልጋል? እሺ፣ software engineering ም እንደዛው፣ computer engineering ም እንደዛው። እያንዳንዱን department ጥርት አድርገን አንድ ባንድ ያለውን skill ማወቅ አለብን። ምክንያቱም አሁን ዘመኑ ጥሩ ነው። YouTube ላይ ገብታችሁ search ብታደርጉ ሞልቷል። ያው ለምሳሌ እኔ ማሳያችሁ እንደ sample ነው፣ direction ነው እየሰጧችሁ ያሉት። ስለዚህ ከዚህ በላይ ምንም አንጎሻሸው ምን ማግኘት ትችላላችሁ? ክህሎት ላንለው እንችላለን፣ information ማግኘት ትችላላችሁ። ለመጀመሪያ እያንዳንዱን department join ለማድረግ ጎግል ላይ search ብታደርጉ፣ AI search፣ AI የተለያዩ AI ዎችን ብትጠይቁ መልስ የምታገኙበት ዘመን ነው አሁን። ስለዚህ ዝም ብሎ እንዲሁ ምን አይደረግም ማለት ነው፣ የሆነ department ን መቀላቀል የለባችሁም። ይህ ሁለተኛ ያስቀመጡት skills and strengths ነው። እሺ፣ ቀጥሎ for instance software engineering programming skills ይፈልጋል። Yeah፣ ስለዚህ programming skill ስንል programming language የሚባሉ አሉ። እንግዲህ አንድ software engineering መማር የሚፈልግ ሰው የመጀመሪያ እነዛ ላይ skill ኡን እና strength ኡን ማወቅ አለበትም። እሺ፣ ሌላ ደግሞ ቀድሞም ሊኖሩ የሚችሉ እጄ ላይ ያሉ resource ኦችስ ምን ሊሆኑ ይችላሉ ነው የሚለውንም በደንብ ማወቅ ያስፈልጋል። ለምሳሌ የሆነ department even እንዲሁ smart ስልክ ወይም ስማርትፎን ሊኖረው ግዴታ ነው። ቢያንስ ቢያንስ ስማርትፎን መኖር አለበት። ወደ ሌሎቹ software engineering ምናምን ከገባን ደግሞ ቢያንስ ቢያንስ ምን ሊያስፈልግ ነው? ኮምፒውተር ሊያስፈልግ ነው። ኮምፒውተር እንግዲህ እንደ የዩኒቨርሲቲ ተማሪ ስትሆኑ ምን ሊሆን ይችላል? ላፕቶፕ ወይም personal computer ማለት ነው። ቤት ላይ ምናምን ሆናችሁ ደግሞ ዝም ብላችሁ እንዲሁ የምትማሩ ልጆች ካላችሁ፣ ማለት ከቤተሰብ ዩኒቨርሲቲ ቅርብ ሆኖ ከሆነ ደግሞ desktop ኮምፒውተርም ቤታችሁ ካለ በቂ ነው ማለት። ስለዚህ ይህንን resource ራሱ ቀድሞ ማወቅ፣ ከዛ ደግሞ internet access ሊኖረኝ ይችላል ወይ ነው። እንግዲህ ዋናው ዓላማ ምን መሰላችሁ? እዚህ ጋር department ኡን join አድርጎ ዝም ብሎ grade ሰርቶ መውጣት አይደለም። በቃ skill ኡን develop አድርጋችሁት ነገ ከገበያው ላይ ምን ማድረግ አለባችሁ? ተወዳዳሪ መሆን አለባችሁ። እሱ ካልሆነ ነገ መወጠን ችግር ስለሚሆን ማለት። Civil engineering ለምሳሌ understanding structural integrity and physical forces። ለምሳሌ አሁን civil engineering join ማድረግ የምትፈልጉ እህት ወንድሞች ካላችሁ ምን ማድረግ አለባችሁ? Understanding structural integrity የተወሰነ ለመረዳት መጣር፣ ክህሎቱ ቢኖራችሁ ጥሩ ነው፣ ግን የበለጠ እየዳበረ መሄድ ነው። ግን ቀድማችሁ ግን ማወቅ አለባችሁ። ነገ civil engineering መርጣችሁ ወይኔ ይህንን ቀድሜ ባውቀው ኑሮ እኮ join አላደርግም ነበር ማለት የለባችሁም ነው ባጭሩ። ስለዚህ የሆነች ትንሽ ጊዜ ወስዳችሁ department select ከመምረጣችሁ በፊት እያንዳንዱን department የሆነ በተለይ የምትፈልጉትን department area አንድ አራት አምስቱን በደንብ ሊያካትታቸው የሚችሉ የትምህርት ክፍሎችን ማየት ነው። እሺ፣ mechanical engineering working principles of machines። Mechanical engineering ላይ ከሆነ የተለያዩ ማሽኖች እንዴት ይሰራሉ፣ እነዛን ማሽኖች የሚሰሩበትን mechanism understand ማድረግ ማለት ነው። እሺ፣ ሌላ as your strengths in areas like ለምሳሌ maths፣ physics፣ ከዛ creativity፣ problem solving። አሁን እንግዲህ እያንዳንዱ department የ maths እውቀት ያስፈልገዋል፣ የፊዚክስ እውቀት ያስፈልገዋል፣ creativity ይሄ ነገሮችን የመፍጠር ወይም ደግሞ develop የማድረግ update የማድረግ ክህሎትን የማዳበር እንትኑ ራሱ passion ኣችሁ ቢኖር ጥሩ ነው። ከዛ problem solving ችግርን መፍታት። እንግዲህ የ maths እውቀት የፊዚክስ እውቀት ያስፈልገዋል ስንል ግን እያንዳንዱ department ያለው የ maths እና የፊዚክስ ኮርሶቹ ይለያያሉ፣ በጣም ልዩነትም አላቸው ማለት ነው። አንዳንዱ የሆነ ለምሳሌ mechanical engineering ላይ ከሆነ maths እና ፊዚክስ በጣም ይበዛዋል። Civil engineering ም ላይ እንደዛው፣ electromechanical ም እንደዛው፣ biomedical፣ chemical እነዚህ department ኦች ላይ electrical ን ጨምሮ የ maths እና የፊዚክስ እውቀት በሰፊው አለ። ወደ ሌሎቹ ስንሄድ ግን ምን እያለ ይሄዳል? እየቀነሰ እየቀነሰ። ለምሳሌ software engineering፣ computer engineering፣ computer science፣ IT፣ CS እነዚህን department ኦች ማለት information system መማር የምትፈልጉ ልጆች የ maths በተወሰነ መጠን ይኖራል። ፊዚክስ ግን እየጣላችሁት እየጣላችሁት ነው የምትሄዱ ማለት ነው። ስለዚህ አንዱን ከአንዱ በደንብ መመዘን እና ማየት ያስፈልጋል ማለት ነው። እሺ፣ እንደገና even team work ራሱ በጋራ መስራት ማለት ነው። እንግዲህ እንደኛ ሀገር በጋራ መስራት ብዙም የተለመደ አይደለም። በተለይ እንደ ዩኒቨርሲቲ ግቢ ስትማሩ እንግዲህ department በተለይ join ካደረጋችሁ በኋላ teamwork ን ማዳበር፣ ዝም ብሎ grade ለመስራት ለብቻ ማንበብ ማጥናት ምናምን እሱ ነገ ከነገ ወዲያ department ኡን ዲግሪያችሁን ይዛችሁ ከወጣችሁ በኋላ ገበያው ላይ አይሰራም እሱ። ስለዚህ team work ያስፈልጋል ነው፣ እሱንም መለማመድ። እሺ፣ በሶስተኛ ደረጃ የተቀመጠው career opportunity ነው። እንግዲህ እያንዳንዱን department join ካደረግን በኋላ ያለው የስራ እድልስ ምን ይመስላል ነው። አሁን እጠብቃችኋለሁ። Subscribe አድርጉ። ብዙ ልጆች እርግጠኛ ነኝ አሁን እስከዚህ ከደረሳችሁ subscribe ያላደረጋችሁ ማት ልጆች አላችሁ። ስለዚህ subscribe አድርጉ please። ምንም ከእናንተ ጋር የሚቀነስ ወይም የሚጨመር ነገር የለም። ለእኔ ግን በጣም ይጠቅመኛል፣ ለብዙ ልጆችም ይዳረሳል። አላማው ምንድነው? እናንተ ተጠቅማችሁበት ነገ ከእናንተ በታች የሚመጡ ተማሪዎች እንዲጠቀሙበት ነው። ምንም ቢሆን ቢያንስ ለመግቢያ ያክል ስለሚሆናቸው። ስለዚህ career opportunity የስራ እድል ውስጥ ምን ይመስላል የሚለውን ደግሞ ስናይ exploring the job market and future prospects of the chosen engineering field። በጣም አሪፍ። አሁን ብልጥ የሆነ ተማሪ እያንዳንዱን የ engineering department ከመቀላቀሉ በፊት ገበያው ላይ በአሁኑ ሰዓት ምን እየተሰራ ነው? አንደኛ እንደ ኢትዮጵያ፣ ሁለተኛ በዓለም አቀፍ ደረጃ እያንዳንዱ ይሄ beginner engineer፣ senior engineer ምን እየተከፈለው ነው? ያ ማለት የመጀመሪያ ዲግሪያቸውን የያዙ ለምሳሌ በ electrical፣ በ mechanical፣ biomedical፣ chemical፣ industrial በእነዚህ department የተመረቁ የመጀመሪያ ዲግሪ ያላቸው ልጆች ወዲያው እንደወጡ join እንዳደረጉ በምን ያክል scale ነው የሚቀጠሩት? አንድ ማየት ያለባችሁ ነገር። ሁለተኛ ደግሞ ለምሳሌ 5 ዓመት 10 ዓመት የስራ ልምድ ያላቸው ምን ያክል ገንዘብ እየተከፈላቸው ነው? አሁን በአሁኑ ሰዓት እናንተ department ኡን join ከማድረጋችሁ በፊት ያለውን አለቀ። ከወጣችሁ በኋላማ እሱ ሌላ እንትን ነው። ስለዚህ ከአሁኑ ላይ ነው ምን የምታደርጉት future ኣችሁን የምታስተካክሉት ማለት ነው። ስለዚህ እያንዳንዱን እንደዚህ ብታዩት የተሻለ ነው ብዬ አስባለሁ። እሺ፣ ከዛ what will happen after 10 years? ያ ለምሳሌ electrical engineering join አደረግ ወይም አደረግሽ፣ ከዛ በኋላ የዛሬ 10 ዓመት የአንቺ የ electrical engineering profession ወይም profile ምን ሊሆን ይችላል መገመት። ያ ማለት Mister X በአሁኑ ሰዓት ተመርቆ ለምሳሌ አሁን እያወራሁት ያለሁትን ይህን ቪዲዮ 2017 ነው አይደል? ስለዚህ 2016 ላይ Mister X በ electrical engineering ወይም በ mechanical በማንኛውም department ተመረቀ። ከተመረቀ በኋላ ስንት ነው የሚከፈለው ነው? 10,000 ነው። ጥሩ እሺ፣ 5,000 ነው፣ 15,000 ነው፣ 20,000 ነው። ከዛ average ውሰዱ የአምስት የስድስት ወስዳችሁ ከዛ በኋላ ይሄ ነገር ብማረው ከኔ ጋር ነገ የምፈልገውን ነገር ያሳካልኛል ከሆነ ምንም ያለ ምንም ማመንታት ትቀላቀላላችሁ። ካልሆነ ግን ምን ታደርጋላችሁ? አሁንም ሌላውን department ደግሞ እንደዚህ ትሰራላችሁ ማለት ነው። እሺ፣ what the government policy says፣ ስለ እያንዳንዱ department የመንግስት ምን ይላል ነው በአሁኑ ሰዓት በአሁን at the current situation ነው ማየት ያለባቸው እንጂ እናንተ ከተመረቃችሁ 5 ዓመት በኋላ ምን እንደሚሆን አናውቅም። ስለዚህ አሁን ባለው ሰዓት ግን መንግስት ለ mechanical engineering ኢንጂነሮች ምን አስቀምጧል? ለ electrical engineer፣ ለ software engineer፣ computer science ለሚማሩ ተማሪዎች እያንዳንዱ በደንብ ማየት። እሺ፣ ስለዚህ the banking system፣ banking system ኡ ራሱ ምን ይመስላል? እሺ፣ ከዛ construction፣ ከዛ electric vehicles። አዎ፣ banking system ስንል አሁን ለምሳሌ ይህንም እንደቀላል አትዩት። Banking system ስንል እያንዳንድ የተለያዩ የባንክ ተቋማት ላይ እናንተ ገብታችሁ ነገር ልትሰሩ ትችላላችሁ። የትኛውም department join ብታደርጉ ልትሰሩ ትችላላችሁ። ግን እሱን አሁን ቀድማችሁ ማጥናት። Construction ላይ የተለያዩ construction እንደ ሀገራችን አሁን ብዙ construction area ዎች አሉ። እነዛን join የማድረግ እድሉ ስለሚኖራችሁ ቀድማችሁ ግን ምን ማድረግ ማጥናት ማለት ነው። እሺ፣ electrical vehicles ለምሳሌ አሁን electrical vehicle ላይ ብዙ engineering department involve ሊያደርግ ይችላል። ለምሳሌ electro mechanical የተማሩ፣ mechanical የተማሩ፣ electrical የተማሩ ልጆች፣ industrial የተማሩ ልጆች involve ያደርጋሉ። ስለዚህ electrical vehicle አሁን ለምሳሌ እነዚህ መኪኖች ኢትዮጵያ ውስጥ አሉ ማለት መንግስት ምን አይነት የስራ እድል ሊሰጥ ይችላል? ለምሳሌ የሚሰሩት ኢንጂነሮች ይሄ የመጀመሪያ ዲግሪ ያላቸው ማስተርስ ምናምን ወይም ደግሞ ረጅም ጊዜ ስራ ልምድ ያላቸው ምን ያክል ይከፈላቸዋል የሚለውን በደንብ ማየት። አሁን በተለይ መንግስት ትኩረት ሊሰጠው የሚችለውና ነገ ከነገ ወዲያ ወይም ከአንድ ዓመት፣ ከ2 ዓመት፣ ከ3 ዓመት በኋላ በጣም ትልቅ ለውጥ ሊያመጣ የሚችል ነገር ምንድን ነው የሚለውን በደንብ ማየት። እሺ፣ ከዛ በአራተኛ ደረጃ ያስቀመጥኩት working environment። Working environment። እንግዲህ as engineer የምንሰራበት የስራ ቦታችን ምን ሊመስል ይችላል ወይም ምን ሊሆን ይችላል ነው። እሺ፣ what types of work setting suits your lifestyle? ደስ ይላል። አሁን ቀድማችሁ ይህንን አወቃችሁ ማለት እኔ እንጃ ምን ብዬ ልንገራችሁ። በቃ እናንተ successful ነው የምትሆኑት በእርግጠኝነት ማለት ነው። ምክንያቱም የምትገቡበትን already ምንድን ነው ቀድማችሁ አወቃችሁ። ስለዚህ ምንድን ነው ለምሳሌ አንድ ቦታ ለመድረስ ምንድን ነው በመኪና ተሳፈራችሁ። ስለዚህ ቦታውን እንደምትደርሱ እርግጠኛ ናችሁ ማለት ነው። ስለዚህ department ኡን ስትመርጡ እንደዛ ነው የሚሆነው ማለት ነው። ይህንን ቀድማችሁ ካወቃችሁ መነሻችሁን አውቃችኋል፣ መዳረሻችሁንም አውቃችኋል። ስለዚህ በመሀል ያለውን እያንዳንዱን መሰራት ያለበትን ነገር አንድ ባንድ እየሰራችሁ ትሄዳላችሁ ማለት ነው። እሺ፣ office ለምሳሌ office ላይ ቁጭ ብሎ መስራት ነው የሚፈልገው ወይም የምትፈልጊው። ስለዚህ ለሱ ለ office ስራ የሚመቸው የትኛው የ department አይነት ነው? Office መስራት እየፈለግ ይሄ field ላይ የሚያሰራ ወይም ደግሞ የተለያየ ቦታ ከቦታ ቦታ እየተንቀሳቀስ የሚያሰራ department ከመረጥ ከፍላጎት ጋር fit አያደርግም ወይም ከፍላጎት ጋር fit አያደርግም ማለት ነው። እሺ፣ field work, yes, ቅድም እንዳልኩት። እሺ፣ ከዛ hand on project, yes, የፕሮጀክት ስራ ነው መስራት የምትፈልገው። ስለዚህ የፕሮጀክት ስራ ከሆነ more ፕሮጀክት ላይ የሚያተኩሩ department ኦችን መምረጥ ይታወቃል። ስለዚህ የትኛው department ነው ፕሮጀክት ላይ ያተኮረው፣ የትኛው ነው field work ላይ ያተኮረው፣ የትኛው ነው office ላይ ያተኮረው የሚለውን ማየት። እሺ፣ ከዛስ mechanical engineering may spend time on workshop። አሁን mechanical engineer ኦች አብዛኛውን ጊዜያቸው የሚያሳልፉት የት ላይ ነው? ወርክሾፕ ላይ ነው ማለት ነው። ወርክሾፕ ማለት የተለያዩ ማሽኖችን maintain ያደርጋሉ። የማሽኑን working principle ያጠናሉ። አዳዲስ ማሽኖችን ምን ያህል create ያደርጋሉ ወይም ምን ይፈጥራሉ። ስለዚህ እንግዲህ ወርክሾፕ ላይ መስራት የፈለገ ተማሪ office ላይ የሚያስገባ department ከመረጠ ፍላጎቱ አልተጣጣመም ማለት ነው። ይህን ቀድማችሁ ማወቅ ግዴታችሁ ነው። እሺ፣ civil engineering on construction site, yeah, አሁን civil engineer ኦች construction site ላይ ነው የሚሰሩት። እሱን በደንብ አንድ ባንድ ማየት፣ በቃ እያንዳንዷን part ምንድነው partition ኑን ማየት ማለት ነው። ስለዚህ civil engineering ላይ ለመግባት interest ኡ ያላችሁ ልጆች በቃ construction site ላይ እንደምትቀላቀሉ፣ join እንደምታደርጉ ከተመረቃችሁ በኋላ ቀድማችሁ ማወቅ ማለት ነው። እሺ፣ software engineer could work in an office or remotely። ግን አንዳንዴ ደግሞ ተቀያሪ ሊሆን ይችላል። አሁን ለምሳሌ civil engineering እየተማራችሁ ተምራችሁ በተለይ አሁን ቴክኖሎጂ በጣም ጥሩ ስለሆነ ልክ civil engineering፣ mechanical በሌላ ቪዲዮ እመጣበታለሁ እንጂ civil engineering፣ mechanical የትኛውንም department ስትማሩ አብራችሁ soft skill የምንላቸውን አይነት እንደ soft skill አድርጋችሁ የተለያዩ እንትኖችን ከሰራችሁ ቤታችሁ ላይ ቁጭ ብላችሁ ኦንላይን የተለያዩ ስራዎችን ልትሰሩ ትችላላችሁ። እሱ አንዴ እዚህ ጋር የምናወራው ነገር ቋሚ ላይሆን ይችላል። እሱም እንድትረዱ ስለፈለጉ ለምሳሌ software engineer could work in an office or remotely። ለምሳሌ software engineer ኦች most probably የሚሰሩት ያው ስራቸው ሁሉ ላፕቶፕ ጋር የተገናኘ ስለሆነ አንድ የሚመቻቸው office ነው። Office ሲባል ወይ የመንግስት office ይሆናል፣ የመንግስት ተቋማት ላይ ወይም ደግሞ non governmental organization ላይ ይሆናል፣ ወይ ደግሞ የራሳቸውን office አዘጋጅተው በስነ ስርዓት ጽድት ያለ ቦታ ላይ ሆነው ይሰራሉ ማለት ነው። ይሄ real ነው። Remotely ማለት ደግሞ የተለያየ ቦታ እየተንቀሳቀሱ፣ ምክንያቱም ስራቸው ሁሉ ኦንላይን ስለሆነ፣ በአብዛኛው የሚሰሩት ስራ ኦንላይን ስለሆነ ከቦታ ቦታ እየተንቀሳቀሱ ምን ሊሉ ይችላሉ፣ ሊሰሩ ይችላሉ ማለት። ስለዚህ software engineering መግባት የምትፈልጉ ልጆች ይህንንም በደንብ ብታዩት አሪፍ ነው። ግን ብዙ ግቢ ላይ software engineering ላይሰጥ ይችላል። የሆኑ የሆኑ department ኦች ላይኖሩ ይችላሉ። ግን ይህ እንደ አጠቃላይ ማየት ስላለብን ስለፈለኩ። ከዛ personal goals። Personal goals እያንዳንዳችን ያስቀመጥነው ጎል ምንድን ነው? Achieve የምናደርገው ማድረግ ያለብን ነገር ምንድን ነው? ከ5 ዓመት በኋላ፣ ከ10 ዓመት በኋላ፣ ከ15 ዓመት በኋላ፣ ከ20 ዓመት በኋላም ይቻላል። እንግዲህ እግዚአብሔር ከፈቀደ ነው። ግን ማስቀመጥ ግን አለብን፣ ጎል ማስቀመጥ አለብን። ስለዚህ ያ የምንፈልገው ነገር goal ኣችንን achieve ያደርጋል ወይስ አያደርግም? ይህ የመጀመሪያ ስራችን ነው። እሺ፣ ከዛ aligning your career choice with your long term personal and professional ambitions, yes. እንግዲህ ምንድነው የሆነ ስራ ስንመርጥ ወይም ምርጫችን ምን መሆን አለበት? Long term፣ አሁን ለረጅም ጊዜ ልንሰራው የምንችል፣ በጣም ተደስተንና ይሄ passion ኣችን ይሄ energy ያችን ከፍ ብሎ ማለት ሳንሰለች የምንሰራው አይነት ስራ ቢሆን፣ ከዛ professional ambition ያለው አይነት ቢሆን። እሺ፣ ሌላ ደግሞ እሺ፣ እንደዚህ አድርጋችሁ ማየት ትችላላችሁ። ከሞላ ጎደል እንግዲህ ያለው ነገር ይሄ ነው። በሁለተኛ ቪዲዮ ይዤላችሁ ልመጣ ያሰብኩት ነገር ደግሞ በጣም የሚገርም ነው። ብዙ ዩኒቨርሲቲ የሚሰጡ 10 የ engineering department ኦች እንዴት ነው መማር ያለብን የሚለውን እንግዲህ እንደ ኢትዮጵያ በጣም ይሄ ሰፊ ማለት ሰፊ ቁጥር ያለው ተማሪ የሚማረው የ department አይነት ወይም ደግሞ ኢትዮጵያ ውስጥ አሁን ዝም ብላችሁ data analyst ብታደርጉ፣ analyze ብታደርጉ ብዙ ተማሪዎች ማለት ብዙ ሰዎች ስራ እየሰሩበት ያሉ 10 department ኦች አሉ። እነዚህ በጣም ሰፊ ምንድን ነው የስራ ቅጥር፣ ይሄ ምንድን ነው job opportunity የምንለው ማለት ነው። ሌላም ሌላም በቃ ትልልቅ company ዎች run እንዲደረጉ የሚያደርጉ እነሱን አይነት ባንድ department ኦች አንድ ባንድ በ part two ቪዲዮ ደግሞ ይዤላችሁ እመጣለሁ። ስለዚህ ቪዲዮን አይታችሁ እስከ መጨረሻው አይታችሁት ከወደዳችሁት እርግጠኛ ነኝ ትወዱታላችሁ። ለተለያዩ እህት ወንድሞቻችን እንዲደርስ please please share አድርጉ። በተለይ like አድርጉ። እንዲሁም subscribe ሳታደርጉ የምታዩ ልጆች ካላችሁ ደግሞ subscribe እያደረጋችሁ። አመሰግናለሁ። ጨርሻለሁ። ትንሽ ጊዜ ወሰድኩ፣ በእርግጥ መረዳት ስላለባችሁ ነው። አሁን ደግሞ part two ን ይዤላችሁ እመጣለሁ ማለት ነው።